ጊዜም ቢሆን ሮመዳን ሲመጣ ወላሂ በጣም ነው የሚከፋኝ። ከምንም በላይ ነው ወላሂ የሚከፋኝ ማለት ነው። አሁን ላይ እንግዲህ ሮመዳንን ማሳለፍ ከጀመርኩኝ ለሶስተኛ አመት ነው ማለት ነው። ከሳዑዲ አረቢያ ከመጣሁ እንግዲህ አሁን ሶስተኛ አመት ሮመዳን ሀገር ላይ ላሳልፍ ነው ማለት ነው። ነገር ግን በጣም እየከፋኝ ነው። በቃ ሮመዳን በቃ መጣ መጣ ሲባል በጣም ነው ከምንም በላይ የሚከፋኝ ማለት ነው። ወላሂ አልዓዚም እየቀለድኩ አይደለም። እና ሮመዳን ከእስከዛሬው የተለየ ነገር ለሮመዳን ብዬ ያዘጋጀሁት አንድም ነገር የለኝም። ወላሂ አልዓዚም ነው የምላችሁ። ምክንያቱም ባዘጋጀው ምን ማን ይሰራዋል? ማዘጋጀት ምናምን ቸግሮኝ አይደለም። እኔ አልሐምዱሊላህ ሁሉንም ነገር ማሟላት እችላለሁ። መግዛት ያለብኝን ነገር መግዛት እችላለሁ። ነገር ግን ምንም ነገር ማሟላት ያልፈለኩበት ምክንያት ምንም ምን ያደርጋል ማለት ከዛሬ የተለየ ነገር ለመኖር ወይም ሮመዳንን ደስተኛ ሁኜ የማሳልፍበት ምንም እኔ በቤቴ ደስተኛ ሁኜ በፍቅር በሰላም ለማሳለፍም ጊዜው ስላልደረሰ እድልም የ40 ቀን እድልም ስለሆነ በስራ ማሳለፍ እፈልጋለሁ። ውድ የመዳም ቅመሞች የተለያየ ስራ እንድታሰሩኝ ስል በአክብሮት እጠይቃለሁ። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ተመልካቾቼ እንግዲህ የሮመዳን ዝግጅት እንዴት እያደረጋችሁ ነው? እንዴትስ ይዟችኋል? እንዲሁም ክርስቲያን ሙስሊሙ ያው እንግዲህ ክርስቲያኖቹ ቀደም ብሎ ተጀምሯል። ጾማችን እንግዲህ በአንድ ነው ማለት ነው። ዝግጅታችሁ እንዴት ነው? ከኛስ ጋር እንዴት ነው የሚለውን ሙሉ ማብራሪያ ዛሬ ስለ ሮመዳን ዝግጅት ሁኔታ እናወራለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like በማድረግ ጀምሩ ማለት ነው። ውድ ተመልካቾች እንግዲህ አሁን ላይ ሮመዳን ቢያንስ ነገ ወይም ነገ ወዳ ያው 2 ቀን ምናምን መሰለኝ የቀረው። እንግዲህ መቼ እንደሚጀመር አላህ ብቻ ነው የሚያውቀው። ውድና የተከበራችሁ በመላው ዓለም የምትኖሩ እህት ወንድሞቼ በያላችሁበት ፈጣሪ ይጠብቃችሁ፣ እንዲሁም ስራችሁን የመዳም ቅመሞች አላህ ያቀልላችሁ። ያው እንግዲህ ሮመዳን ሲመጣ ስንቶቻችንን ደስተኛ የምንሆነው? ስንቶቻችሁ ናችሁ በጣም ደስተኛ ሆናችሁ የምትቀበሉት? ስንቶቻችሁ ናችሁ ደግሞ በጣም ከፍቷችሁ የምትቀበሉት ማለት ነው። ሁል ጊዜም ቢሆን ሮመዳን ሲመጣ ወላሂ በጣም ነው የሚከፋኝ። ከምንም በላይ ነው ወላሂ የሚከፋኝ ማለት ነው። አሁን ላይ እንግዲህ ሮመዳንን ማሳለፍ ከጀመርኩኝ ለሶስተኛ አመት ነው ማለት ነው። ከሳዑዲ አረቢያ ከመጣሁ እንግዲህ አሁን ሶስተኛ አመት ሮመዳን ሀገር ላይ ላሳልፍ ነው ማለት ነው። ነገር ግን በጣም እየከፋኝ ነው። በቃ ሮመዳን በቃ መጣ መጣ ሲባል በጣም ነው ከምንም በላይ የሚከፋኝ ማለት ነው። ወላሂ አልዓዚም እየቀለድኩ አይደለም። እና ብዙ ጊዜ ሮመዳን ሲመጣ ሰው ደስተኛ ሆኖ የተለያየ ዝግጅት እያዘጋጀ በቤቱ የተለያየ ነገሮችን እያቀራረበ ከልጆቹ ጋር ከሚወዳት ሚስቱ ጋር ምናምን ነገሮች ዝግጅት እያዘገጃጀ ብዙ busy የሚሆን ማህበረሰቦች አሉ። እኔ ምንም ያዘጋጀሁን ነገር የለኝም by the way ማለት ነው። ምንም ስለ ሮመዳን ከእስከዛሬው የተለየ ነገር ለሮመዳን ብዬ ያዘጋጀሁት አንድም ነገር የለኝም። ወላሂ አልዓዚም ነው የምላችሁ። ምክንያቱም ባዘጋጀው ምን ማን ይሰራዋል? ማዘጋጀት ምናምን ቸግሮኝ አይደለም። እኔ አልሐምዱሊላህ ሁሉንም ነገር ማሟላት እችላለሁ። መግዛት ያለብኝን ነገር መግዛት እችላለሁ። ነገር ግን ምንም ነገር ማሟላት ያልፈለኩበት ምክንያት ምንም ምን ያደርጋል ማለት ከዛሬ የተለየ ነገር ለመኖር ወይም ሮመዳንን ደስተኛ ሁኜ የማሳልፍበት ምንም ነገር የለም። ስለዚህ ምንም ያሟላሁን ነገር የለኝም። እስከ ዛሬ እንደምኖረው ነው የምኖረው። ውድ ተመልካቾቼ እንግዲህ ያለንበት ሁኔታ ዱንያ ላይ ይቻ ዓለም ብዙ ነገር ታሳያለች እና ብዙ ሰው በጣም ደስተኛ ሆኖ የተለያየ ዝግጅትን እያዘጋጀ ለሮመዳን መጾሚያ የተለያዩ እቃዎችን እያሟላ በጣም ደስተኛ ሆኖ ከልጆቹ ጋር ከሚስቱ ጋር ምናምን ለማሳለፍ ድብንቅ የሚል ሰው አለ እና የኔ አይነት ደግሞ ምንም ነገር የሌለው ብቻውን የሚኖር ምንም በቃ ስለ ሮመዳንም ስለ ሌላም ነገር የማያስብ ምንም ቢያደርግም የማያስደስተው ነገር እንደኔ አይነት ብዙ ሰው ይኖራሉ ብዬ አስባለሁኝ። እኔ ብቻ ነኝ ማለት አይቻልም። ነገር ግን እኔ ወጥቼ ያው social media ላይ ስለምናገር ነው እንጂ የኔ ቢጤዎች በጣም ብዙ በጣም ስፍር ቁጥር የሌላቸው ይኖራሉ ማለት ነው። እንደገና ደግሞ አንዳንድ የመዳም ቅመሞችም እህቶቼ በስራ ቦታ ሳህን እያንኳኩ ከወዲያ ከወዲህ እየታዘዙ እያሯሯጧቸው ማንንም ቀላቢ አጿሚ ተንከባካቢ ሆነውም በውስጣቸው እየከፋቸው ነገር ግን ላውን እየሳቁ የሚኖሩ ብዙ እህቶቻችን አሉ። እንደገና ደግሞ ወንድሞቻችንም በውጭ ሀገር ተቀምጠው በግና ፍየል በገጠራማ እየሰሩ በቃ አይሆኑ ሆነው ሮመዳንን የሚያሳልፉ ሰዎች አሉ። እንደገና ደግሞ በጣም ደስተኛ ሆነው በቤታቸው ልጆቻቸው ጋር ሚስቶቻቸው ጋር የተለያየ ነገር ሰርተው ጽድት ያለ ሮመዳን ወራትን በፍቅር በሙሀባ የሚያሳልፉ ሰዎች ይኖራሉ ማለት ነው። እና ደግሞ የሚበላ ሳያጡ ምንም ነገር ከቤታቸው ኒዕማ ሳይጠፋ በጣም እየተቸካቸኩ ምንም ሳይዋደዱ ዘላለም በቃ ቁጭ ብለው እንደተቸካቸኩም የሚያሳልፉ ባልና ሚስት ቤተሰቦች አይጠፉምና ዓለም እንደዚህ ናት። በጣም አለያይቶ አፈራርቆ ነውና የሚያኖረን። ነገር ግን አልሐምዱሊላሂ ረቢል ዓለሚን ምንም በጤና እስከምንኖር ድረስ በጣም ደስተኛ ሆነን እስከምንኖር ድረስ አላህን ልናማረው አይገባም። ሁሉም የሱ ፍቃድ ነውና ያለሱ ፍቃድ ምንም ነገር ብንመኝ ምንም የሚሆን ነገር ስለሌለ እኔ አሁን በበኩሌ ብዙ ነው ምኞቴ። የምመኘው ነገር ሁሉ አንድም የተስተካከለ ነገር የለም። ሁሉም ምኞት ላይ አየር ላይ ነው ያለውና አንድ ቀን ይሆናል ብዬ ነው የማስበው። ምክንያቱም በቃ ይሆናል በሚለው ከሄድን ይሆናል፣ የማይሆን ነገር የለም ማለት ነው። ውድ ተመልካቾቼ እኔ እንግዲህ እንደነገርኳችሁ በጣም ሮመዳን እንኳንም ሰላም መጣ፣ እንኳንም በሰላም ተቀበል ነው። ነገር ግን እኔ በጣም ደስተኛ አይደለሁኝም። ወላሂ ላዝም ደስተኛ አይደለሁም። ደስተኛ የምሆነው በቤቴ ባለኝ ነገር ተብቃቅቼ ለሮመዳን ተገቢውን ነገር አዘጋጅቼ ከምወዳት ሚስቴ ጋር በፍቅር በሰላም በቃ እንደማር ተላልሰን ቤታችን በፍቅር ድምቅ ብሎ ልጅም ካለን ከልጆቻችን ጋር በደስታ፣ ልጅም ከሌለ ልጅ እስከሚሰጠን ድረስ በተስፋ ሚስቴ ጋር እስካላፈጠርኩኝ ድረስ ሮመዳንን ደስተኛ ሆኜ እንደማልቀጥል ነው የምነግራችሁ ማለት ነውና በጣም ስለባሰኝና በጣም ስለደበረኝ ነው። ሰሞኑን በቪዲዮ ከሰራሁላችሁ እኔ ቀጥታ በቪዲዮ በጣም ቆይቻለሁ። ምክንያቱም የሮመዳን አቅራጥ busy ስለነበርኩኝ ያው አልሰራሁላችሁም። ያው የስራ ወተት ወተት ነው። ምክንያቱም ምንም ነገር የምንኖርለትም ሰው ባይኖር በአሁኑ ሰዓት ስራ መስራት ግዴታ ነው። ስራ ካልሰራ መኖር ስለማንችል ያው ተፍ ተፍ እያልኩ ነበር። ውድ ተመልካቾቼ እንግዲህ በጣም ሁላችሁንም በጣም ወዳችኋለሁ። እንኳን ለሮመዳን ለኸይር ወር እንኳን በሰላም አደረሳችሁ አደረሰን እያልኩ እንግዲህ ዛሬ ይህንን ልላችሁ ነው የመጣሁት። ብዙዎቻችሁ እንግዲህ በደስታና በፍቅር የምታሳልፉ ሰዎች አላችሁ። ብዙዎቻችሁም እየደበራችሁና እያዘናችሁ ሮመዳን የምታሳልፉ ሰዎች አላችሁ። ነገር ግን ሁላችንም አልሐምዱሊላህ ማለት አለብን፣ ግዴታ ነው። ብዙዎቻችን እግርና እጅ ጤንነት ሰጥቶን የምናማር ሰዎች አለን። ነገር ግን ከኛ በታይ ብዙ ሰዎች አሉ። አልጋ ቁራኛ ሆነው የሚጾሙ ሰዎች አሉ። በሐኪም ቤት የሚያሳልፉ ሰዎች አሉ። በችግርና በመከራ በመንገድ ለመንገድ በመለመን የሚያሳልፉ አሉ። ነገር ግን ከእንደዚህ አይነቶቹ ትንሽ የተሻልን ስለሆነ አላህን በቃ ልናመሰግነውና በቃ የበታቾቻችንን ማየት ስላለብን ግዴታችን ነው ማለት ነው። ውድ ተመልካቾቼ እኔ እንግዲህ የምላችሁ ነገር ብዙም ደስተኛ ሆኜ የማሳልፍበት ነገር ምንም ነገር ስለሌለኝ ያው አምናም እንደምታውቁኝ እንደዚሁ ነው አሳለፍኩት ብቻዬን። ዘንድሮም ምንም አዲስ የተፈጠረ ነገር የለም። እኔ ብመኝም ምንም የተመኘሁት ሊሆንልኝ ስላልቻለ እንግዲህ ሮመዳንን ብዙዎቻችሁ በደስታ ታሳልፉታላችሁ፣ ብዙዎቻችሁ ደግሞ በስራ ቦታ ሆናችሁ ታሳልፉታላችሁ። ሁላችንም ያው የበኩላችንን አላህ የሰጠንን አልሐምዱሊላህ ብለን እንቀበላለን። ውድ ተመልካቾች እንግዲህ ሮመዳን ወሩን እኔ በቤቴ ደስተኛ ሆኜ በፍቅር በሰላም ለማሳለፍም ጊዜው ስላልደረሰ እድልም የ40 ቀን እድልም ስለሆነ በስራ ማሳለፍ እፈልጋለሁ። ውድ የመዳም ቅመሞች የተለያየ ስራ እንድታሰሩኝ ስል በአክብሮት እጠይቃለሁ። ምክንያቱም እኔ ተፍ ተፍ እያልኩ ነገሮችን ሳላስብ ቁጭ ብዬ ሳላስተነትን በቃ ቁጭ ብላችሁ ስታስተነትኑ ነው አሪፍ አሪፍ ነገር ትዝ እያላችሁ ቅንጭላታችሁ የሚበላሸው። እና እንደዚህ አይነቱን ነገር ሳላስብ በፍቅር በደስታ እንዳሳልፍ ከፈለጋችሁ የተለያየ ስራ አለ። ያንን ስራ እንደምታሰሩኝ ባለሙሉ ተስፋ ነኝ። እንዲሁም ምስኪኖቹንም በማስፈጠር የተቸገሩትን በማብላት በማጠጣት እናንተም ያላችሁን 10 5 እያዋጣን እንደዚህ አይነቶቹ ጋር ብናሳልፍ በጣም ደስ ይለኛል። እንዲሁም ለኢድ ለቤተሰቦቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ ልብስ ማዘዝ የምትፈልጉ እንዲሁም የተለያየ ነገር እነ ፍየል ምናምን አሉ እና እንደዚህ አይነቱን እየገዛሁኝ ቤተሰብ surprise አደርግላችኋለሁ ማለት ነው። ውድ ተመልካቾቼ በዚህ አጋጣሚ በጣም እወዳችኋለሁ። እስካሁን ድረስ ከጎኔ ሆናችሁ አይዞህ እያላችሁ ለምታበረታቱኝ ሁሉ መልካሙን ሁሉ እመኛለሁኝ። ያው እንግዲህ ደስተኛም ብዙም ደስተኛ ባልሆንም ቢያንስ ደስተኛ መስዬ ውስጤን እያመመኝ ላውን እየሳኩ ለመኖር ሞክራለሁኝ። ምክንያቱም ሲደጋገምባችሁ ወላሂ ለአዚም ሮመዳን ሲመጣ ያለ ሴት በጣም ነው የሚደብረው። ወላሂ ነው የምላችሁ። ሴት ያለበት ቤት ማለት ነው፣ በፍቅር የተሞላ ሴት ያለበት ቤት ወላሂ ብዙ ነገሮች አሉ። ሴት ያለበት ቤት ድምቀቱ፣ ጓደኛ ቢመጣ እንደፈለጋችሁ አስተናግዳችሁ፣ ምንም ነገር ቢመጣባችሁ የፈለገውን ነገር አድርጋችሁ ቤት ያፈራውን አስደስታችሁ ትልኮታላችሁ። ነገር ግን ወንድ ላጤ ቤት ምንም ነገር ቢፈጠር ምንም የሚደሰትና የሚያስደስት ነገር የለም እና ሴት ያለ ሴት ዓለም ዜሮ ነች። ወላሂ ነው የምላችሁ። ወንድ ልጅ ያለ ሴት ከኖረ በቃ ምንም እኔ እንጃ ምንም የሚነሳ ነገር የሌለው የሆነ እርሻውን አፈር የሌለው እርሻ ድንጋይ ቦታ ላይ ብትዘሩት የሆነ ጨምቶ ነው የሚቀረው። ወንድ ልጅም ያለ ሴት እንደዛ ነው ጨምቶ የሚቀረውና በስተመጨረሻ ማለት የምፈልገው ነገር በእኔ ምክንያት ያስቀየምኳችሁ ጨዋታም እየመሰለን አንዳንድ ጊዜ በተሳሳተ መንገድ የምንነጋገር ሰዎች፣ ያስቀየምኳችሁ ሰዎች፣ የሰደብኳችሁ ሰዎች በጣም ይቅርታ ማለት እፈልጋለሁኝ። እንግዲህ ይቅርታ ማድረግ ትልቅነት ነው። ይቅርታ ማለት ደግሞ ጥፋታችንን አምነን ይቅርታ መጠየቅ ትልቅነት ነውና ሁላችሁንም ይቅርታ ማለት እፈልጋለሁ። በዚህ ኑሮ ላይ ሰው አስቀይሜበት ይቅርታ ሳልጠይቅ ሮመዳንን ማሳለፍ በጣም ስለሚከብደኝና ስለሚደብረኝ ነውና ሁላችሁንም ይቅርታ ማለት እፈልጋለሁኝ። ብዙ ያስቀየምኳችሁ ሰዎች አላችሁ፣ ብዙ የተናገርኳችሁ ሰዎች አላችሁ። ሁላችሁንም ለአላህ ብላችሁ ይቅርታ አድርጉልኝ ማለት ነው። ውድ ተመልካቾቼ በጣም እወዳችኋለሁኝ። ለቻናሉም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ኢንሻአላህ subscribe ኣችንም ወደ 50,000 እየተጠጋን ነው። ኢንሻአላህ 50 ሺህን አክብረን በሰላም በደስታ የምናሳልፍ ይሆናል ማለት ነው። ውድ ተመልካቾቼ በጣም ብዙ ነገሮችን አበዛሁባችሁ መሰለኝ። ያው እኔም ስለከፋኝና በጣም ያለው ሁኔታ ስላሳሰበኝ ለዛም ነው እንግዲህ ወደፊት መልካም ሷሊህ የሆነች ሚስት ሰጥቶኝ ቀጣይ ሮመዳን እንደው አረፋ ምናምን በጣም ደስተኛ ሆኜ ብታውኝ በጣም ደስ ይለኛልና ሁላችሁም ዱዓችሁን እንዳትረሱ። ሴት ሞልቷል። ነገር ግን ሴት እኔ በነገራችን ላይ ሴቶችን አጥቼ ምናምን ሳይሆን ስለምመርጥ ነው። እኔ ሰው ሁኜ እኔ ራሴ አቋሜን እንኳን ሳላስተካክል በቃ አቋሟ የተስተካከለና ቆንጆ ሴት ነው የምመኘውና የምመኘውን አይነት ሴት እንዲሰጠኝ ሁላችሁም ዱዓችሁን ዘርጉልኝ ማለት ነው። ውድ ተመልካቾቼ እንግዲህ ሮመዳን ላይ ዱዓ የሚደረግ ነገር ሁሉ እንደሚደርስ ብዙዎቻችሁ ታውቃላችሁ። እና ውድ ተመልካቾቼ በጣም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ያው እንግዲህ ጾማችን ከክርስቲያኖችም ከሙስሊሞችም ሁላችንም ባንድ ዘንድሮ ጾማችን ባንድ ነው። ያው ቀደም ብለው ጀምረዋል። እኛ ደግሞ ቀደም ብለን እንፈታለን። እነሱም ያው አንድ ሁለት ወር ነው መሰለኝ። ሁላችሁንም እወዳችኋለሁ። ሰላማችሁ ይብዛ። ሁሉም ወገን ነው እንግዲህ ሃይማኖት ቢለያየንም ዘራችን አንድ ስለሆነ ሰላማችሁ ብዝዝት ይበል። እንወዳችኋለን።